ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቁም ነገር ታገኙባቸዋላችሁ፣ ቆንጆ ናቸው ያልናችሁን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ እድሜያቸው ከ6 ወር እስከ 1 ዓመት ላሉ ህጻናት ቤት ውስጥ የሚደረጉ እንክብካቤዎች ምንድን ናቸው? እነዚህን እንክብካቤዎች እኔ ለልጄ አድርጌያለሁ ወይ አላደረኩም ወይ? አዲስ ወላጆችም ከሆናችሁ እንደዚሁም ደግሞ በሂደትም ላይ ያላችሁ ካላችሁ እንደዚሁም የምታውቁት ወዳጅ ዘመድ በቅርብ የወለደም ካለ ይሄንን ፕሮግራም share ብታደርጉት more ተጠቃሚ ይሆናል ብዬ አስባለሁኝ። እንግዲህ የነገዋ ኢትዮጵያ ታላቅ አገር ትሆን ዘንድ ህጻናት ላይ ትኩረት አድርገን መስራት ይኖርብናል። እንግዲህ ከ6 ወር እስከ 1 ዓመት ላሉ ህጻናት ቤት ውስጥ ምን አይነት እንክብካቤ እናድርግ የሚለውን በምናይበት ጊዜ የ6 ወር ላይ ከማር በስተቀር የተለያዩ ምግቦችን ቀስ በቀስ ማስጀመር ያስፈልጋል። ማር መጀመር ያለበት 1 ዓመት ከሞላው በኋላ ነው ማለት ነው። እንግዲህ ጡት እያጠቡ ከሆነ ከተቻለ እስከ 2 ዓመት ድረስ ቢቀጠል በጣም አሪፍ ነው። በሽታ የመከላከል አቅሙ ቆንጆ ነው የሚሆነው። ለ mind እድገቱ በጣም አሪፍ ነው። ለአእምሮ እድገት አሪፍ ነው። ግን ይሄ ካልተቻለ ለእድሜያቸው የሚመጥነውን የቀመር ወተት ወይም ደግሞ የጣሳ ወተት በንጽህና በደንብ ጡጦ እየተቀቀለ መሰጠት ይኖርበታል ማለት ነው። ፀሐይ በአግባቡ ቢያንስ ከ20 እስከ 30 ደቂቃ ድረስ መሞቅ ይኖርበታል። ይሄ እንግዲህ ልጆች አይታችሁ ከሆነ እግራቸው ብራኬት እንዳይሆን፣ የተጣመመ እንዳይሆን፣ ልጄ በሚገባው ጊዜ መቆም አልቻለም፣ መዳህ አልቻለም፣ እንደዚህ አይነት ነገሮች እንዳይኖሩ ከ20 እስከ 30 ደቂቃ ድረስ ፀሐይ ማሞቅ ያስፈልጋል ማለት ነው። እንደዚሁም 6 ወር ከሞላቸው ህጻናት በራሳቸው ወይም ደግሞ በድጋፍ ቁጭ እንዲሉ ማበረታታት ያስፈልጋል። 9 ወር ከሞላቸው ዳዴ እንዲሉና እንዲንቀሳቀሱ ማድረግ ያስፈልጋል። 11 ወር ጀምሮ እቃ ይዘው ቢሆን መቆም ይኖርባቸዋል። ስለዚህ እንደዛ እንዲያደርጉ ማበረታታት፣ ማለማመድ ይሄ የቤተሰብ የወዳጅ ዘመድ ኃላፊነት ነው ማለት ነው። ይህ የእድሜ ክልል ወላጆች በልጆቻቸው ለውጥና ብቃት ከፍተኛ የሆነ ደስታ የሚያገኙበት ወቅት ነው። አቅፋችሁ ስትንቀሳቀሱ የነበራችሁት ልጅ ዛሬ ላይ ዳዴ ማለት ሲጀምር፣ ዳዴ ማለቱን እየተወ የሶፋ ጫፍ፣ የሶፋ እግር፣ የጠረጴዛ እግር እንደዚህ አይነት ነገሮችን እየያዘ ለመነሳት ሲጣጣር፣ ሲደገፍ ስታዩ ደግሞ በጣም ደስ የሚል ለውጦችን እያያችሁ ነው የምትሄዱት እና በጣም ደስ የሚል ደስታ ያለበት ጊዜ ነው። ቋሚ የሆነ የእንቅልፍ ሰዓት ማላመድ ያስፈልጋል። ይህንን የእንቅልፍ ሰዓት ገላቸውን በማጠብ፣ ወተት በመስጠት፣ ተረት በማጫወትና ዘና እያደረጉ ቋሚ የሆነ የእንቅልፍ ሰዓት ማላመድ ያስፈልጋል። አንዳንድ ወላጆች አይታችሁ ከሆነ ልጆቻቸው እስከ ማታ 5 ሰዓት ድረስ አይተኙም። ምን ምን እያደረጉ እንደሆነ ግራ ይገባኛል። እንደዚሁ ጠዋት ላይ በጠዋት ይነሳሉ። በቂ የሆነ የእንቅልፍ ሰዓት እያገኙ አይደለም እና ይሄ የሚመጣው ገና ከልጅነቱ ገና በዚህ እድሜው እያለ የእንቅልፍ ሰዓትን ካለማለማመድ ነው የሚመጣው። እንደዚሁም ደግሞ ቤት ውስጥ የሚረብሽ ነገር ካለ እሱን ለሕፃኑ ሲባል በተወሰነ ደረጃ መቀነስ፣ ማሻሻል፣ discuss ማድረግ ከቤተሰብ አባል ጋር ያስፈልጋል ማለት ነው። እንግዲህ ወደ መኝታ ክፍል ከገቡ በኋላ የመኝታ አልጋቸው ላይ ምንም አይነት የመጫወቻ እቃ፣ ጡጦ፣ ኩባያ አለመኖሩን ማረጋገጥ ያስፈልጋል። ከዚህ ጋር ተያይዞ አንዳንድ ወላጆች ስልክ፣ መኝታ ቤት ስልክ፣ የልጆች መኝታ ቤት ጋር ስልክ በጣም ከባድ ነገር። ልጆች አሁን ስልክ ለምደዋል። ያለ ስልክ መንቀሳቀስ አይችሉም። ያለ ስልክ አርፎ መቀመጥ አይችሉም። ትኩረታቸው ስልክ ላይ ካደረጉ ሁሉም ነገር የልጆችን ነገር ማስተካከል ይቻላል። ግን በቃ ይሄ ስልክ ጠቃሚ ነገር ስላልሆነ አይደለም ስልክ እንደዚህ አይነት ኩባያዎችን፣ የጡጦ እቃዎችን እነዛን ለራሱ መስጠት ማስቀመጥ እንደማያስፈልግ ነው እንግዲህ የምናየው ማለት ነው። ቀለል ያሉ ጥያቄዎችን በመጠየቅና የህፃናቱ እንዲመልሱ በቂ የሆነ ጊዜ መስጠት፣ 10 ጊዜ በራስ ቅል እየቆጠሩ ጊዜ በመስጠትና ካልመለሱ ግን ራስ መመለስ፣ ቀጥሎም ከበፊቱ የቀጠለ ጥያቄ መሞከር፣ ራሳችሁ ናችሁ በውስጣችሁ ጥያቄውን ከጠየቃችሁ በኋላ ቁጥሩን የምትቆጥሩት ማለት ነው። በዛ ሂደት ውስጥ ካልመለሱ እንግዲህ ሌላ መሞከር ነው። የልጅዎን ስም ደጋግሞ መጥራት፣ በእነዚህ ጊዜ ልጅዎ ማን እንደጠራ በማየትና በማስተዋል ወደ ወላጁ የመቅረብና የመድረስ አዝማሚያ ይኖረዋል ማለት ነው። የህፃናት አሻንጉሊት በመጠቀም የእርስዎንም የአሻንጉሊቱንም አይኑን፣ ጆሮውን፣ አፉን እየነኩ አካላቶችን ማስተማር ያስፈልጋል ማለት ነው። እንደዚሁም ደግሞ እንዲነካ አፍንጫ ሲባል የአሻንጉሊቷን አፍንጫ፣ አይን ሲባል የአሻንጉሊቷን አይን፣ ጆሮ እንደዚህ እያደረጉ የአካል ክፍሎችን ማስተማር ያስፈልጋል ማለት ነው። በጣም ጮክ ባለ ድምፅ መናገር ወይም ደግሞ መዘመር ምናልባት ህፃናቶችን ማስደንገጥ ሊሆን ስለሚችል ይሄንን ወይም ደግሞ ሊያስፈራ ስለሚችል በጣም ጮክ ባለ ድምፅ ብዙ አይመከርም ማለት ነው። ደጋግመው ፈገግታ በማሳየት ይህም ለልጆ በጣም ምቾት ስለሚሰጠው ይበልጥ በወላጁ ላይ የመተማመን መንፈስ ያሳድርበታል ማለት ነው። ስለዚህ ፈገግታ ማሳየት ይጠበቅባቸዋል ማለት ነው። ወላጆች ለልጆች በጣም ንጹህ፣ ምቹ፣ ቀለማማ የሆኑ ነገሮችን መስጠት ልምድ ያድርጉ። ልጆች ላይ በቀላሉ ጉዳት የማያስከትሉ ከእንጨት ወይም ደግሞ ከፕላስቲክ የተሰሩ መጫወቻዎች ቢሆኑ ይመረጣል ማለት ነው። ቀለል ያሉ የስዕልና የተረት መጽሐፎችን፣ የእጅ አሻንጉሊቶችን ማሳየት፣ ይህንንም ማድረግ ልጆ አዲስ ነገር ለማወቅ ጉጉት እንዲያድርበትና አዲስ ነገር እንዲማር ያግዘዋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ምን ጥንቃቄ እናድርግ ልትሉ ትችላላችሁ። እንደ ወላጅ በዚህ እድሜ ያሉ ህጻናት ታቅፎ ትኩስ ነገር ለመጠጣት አይሞክሩ። እነሱን አቅፋችሁ እናንተ ሻይ ቡና መጠጣት አያስፈልግም። ምክንያቱም ህጻናት ድንገት ሊወራጩ ስለሚችሉ ያ ትኩስ ነገር እነሱ ላይ ሊያርፍ ስለሚችል ማለት ነው። ያገኙትን ወደ አፋቸው ስለሚከተው በአካባቢያቸው ያሉትን ነገሮች አደጋ እንደማያደርሱባቸው እርግጠኛ መሆን ያስፈልጋል። ከተቻለ ለህፃናት ብቻ የተዘጋጀ area ላይ ወይም ክፍል ላይ እዛ ላይ ማጫወት፣ ምንጣፎችን ማንጠፍ፣ colorful የሆኑ ነገሮችን ፊደሎችን በማድረግ ደስ ብሏቸው እንዲውሉ ማድረግ ያስፈልጋል ማለት ነው። እንደዚሁም ደግሞ እሳት፣ ውሃ የተጠራቀመባቸው አካባቢዎች ላይ እንዲጫወቱ በፍጹም መፍቀድ የለባችሁም። ከዚህ ጋር ተያይዞ እኛ አካባቢ የደረሰ አንድ ታሪክ ብነግራችሁ ልጁ እየተጫወተ ባለበት አካባቢ በባሊ ውሃ ተሞልቶ ተቀምጧል እና ልጁ ባሊው ላይ ነው በጭንቅላቱ ወደ ውስጥ የገባውና ማትረፍ አልተቻለም። ታፍኖ ነው በውሃው የሞተውና እንደዛ አይነት አደጋ ሊያደርሱ የሚችሉ ውሃ ሊሆን ይችላል፣ እሳት ሊሆን ይችላል፣ ኤሌክትሪክ ሊሆን ይችላል። በጥንቃቄ መያዝ ይኖርባቸዋል። ምክንያቱም ህጻናት ማጫወት ከጀመሩ በደንብ ሳቃችሁን እናንተ መለየት ከጀመሩ በኋላ ምንም አይነት አደጋ ቢደርስባቸው ሀዘኑ ከባድ ነው የሚሆነውና ይህንን ነገር ባካችሁን ትኩረት ስጡ እላለሁኝ። ክትባታቸውን ሳትረሱ ማስከተብ ይኖርባቸዋል። የመንጋጋ ቆልፍ፣ የቲቢ፣ የሄፓታይተስ እንደዚህ አይነት ክትባቶች አሉ። በየእድሜያቸው የቫይታሚን ኤ እንደዚህ አይነት ክትባቶች ስላሉ ክትባታቸውን በየሰዓቱ እየወሰዳችሁ ማስከተብ ይኖርባችኋል ማለት ነው። ፀሐይ በአግባቡ ማሞቅ አለባችሁ። ልጅዎን ገና ከ1 ዓመቱ ጀምሮ መልካም ስነ ምግባርን ማስተማር ያስፈልጋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንግዲህ ልጆቻችሁን አብረን ተጋግዘን እናሳድግ እላለሁኝ። ይሄ ምክር ይሄ ፕሮግራም ለወዳጅ ዘመድ መድረስ አለበት፣ ቆንጆ ፕሮግራም ነው ብላችሁ የምታስቡ ከሆነ በቅርብ ለወለዱ ይሄ ፕሮግራም ይመለከተዋል ብላችሁ ለምታስቡት ወዳጅ ዘመዶች share እንድታደርጉልኝ በአክብሮት ጋብዛለሁኝ። እንደዚሁም ቻናሉ ማግኘት ያለበትን subscribe፣ ማግኘት ያለበትን like፣ comment እያገኘ አይደለም እና ያው serious የሆነ ነገር ስለሆነ ብዙም ቧልት ምናምን ነገር የለውም፣ ቁም ነገር ብቻ ስለሆነ ከዚህ ጋር ባካችሁ የምትችሉትን ነገር አድርጉ። Subscribe ያላደረጋችሁ subscribe አድርጉ። Subscribe እንዲያደርጉ ለወዳጅ ዘመድ recommend አድርጉ። Comment ስጡ። መልካም ፕሮግራም ከሆነ፣ መሻሻል ያለበት ነገር ከሆነ፣ እንዲሰራ የምትፈልጉት ነገር ካለ ከዚህ ጋር የተያያዙትን ነገሮች በሙሉ አስተያየት ብትሰጡን ደስ ይለናል። Like ብታደርጉ፣ የወደዳችሁትን ቪዲዮ ደግሞ like በማድረግ በዚህ አጋርነታችሁን እንድታሳዩን ይሁን። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።